ያስፈለገበት ትልቁ ምክንያትም በአካባቢው ይህንን ውጊያ ለማድረግ እንቅስቃሴ እየተደረገ ስለነበርና ውጊያው እየተደረገ በነበረበት ጊዜ ከአዘዞ አቅጣጫም ሆነ ከባህር ዳር አቅጣጫ ተጨማሪ የጠላት ኃይል ወደዚህ ወደ እንፍራንዝ ተጨማሪ ጉልበት እንዳይሆነው ከማሰብ ይመስላል ለሰዓታት ትራንስፖርት ቆሞ ዝግ ሆኖ ነው የነበረው። ውጊያው ተጠናቆ የሚፈለገውን ወታደራዊ ኢላማ መትቶ ከጨረሰ በኋላ ፋኖ መንገዱን መልሶ ክፍት ማድረግ ተችሏል ማለት ነው። ወደ ጎጃም አካባቢ ሲሄድ በጎጃም ፈለገ ብርሃን በተመሳሳይ በርከት ያለ ድል የተገኘበት ውጊያ ሲደረግ ውሏል። በዚህ አካባቢ የጠላት ኃይል መጀመሪያውኑ ከግንደወይን ከተማ ተነስቶ ወደ ደብረ ወርቅ ከተማ እንቅስቃሴ አድርጎ እንደነበረ እና በዚህም ባለስልጣናትን አጅቦ ከደብረ ወርቅ ወደ ግንደወይን ለመመለስ እንቅስቃሴ እያደረገ በነበረበት በዚህ በቋሚ ጨርቅ አካባቢ ጥቃት ተሰንዝሮበታል። የደፈጣ ጥቃት ነው መጀመሪያውን የተሰነዘረበት። በዚህ የደፈጣ ጥቃትም በተለይም በአካባቢው የሚንቀሳቀሰው የአማራ ፋኖ ህዝባዊ ሰራዊት የጎጃም እዝ የእንደራሲ ባለቅኔና አርበኛ ተመስገን ገብሬ መታሰቢያ ክፍለ ጦር የሳሙኤል አወቀ ብርጌድ ፋኖ ሻለቃ አንድ ነበር። በዚህ በቋሚ ጨርቅ አካባቢ ደፈጣ ይዞ ጥቃት የተሰነዘረበት። በዚህ የደፈጣ ጥቃት ጠላት መልሶ ለመዋጋት ሲሞክርና ተጨማሪ ኃይል ከግንደወይን ለማስገባት በሞከረበት ጊዜም ከሳሙኤል አወቀ ብርጌድ በተጨማሪ ሻለቃ 2ና ሻለቃ 3 በመግባት በርከት ብሎ የፋኖ ኃይል ወደ መደበኛ ጦርነት ተቀይሮ ወደ መደበኛ ውጊያ ተቀይሮ ቆይቷል። እንዲሁም በተጨማሪም በዚሁ በአካባቢ የሚንቀሳቀሰውና የተመስገን ገብሬ ክፍለ ጦር አባል የሆነው የፈለገ ናጭ ብርጌድ በመቶ አለቃ ይልቃል ማማሩ የሚመራው ብርጌድ ማለት ነው። ወደዚህ ወደ ውጊያው አካባቢ በመግባት በጣም በርከት ያለ እንደውም ከሶስት ሻለቃዎችም ሊበልጥ የሚችል የፋኖ ኃይል